የኦርቶዶክስ ልጆች። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
ሁላችሁም አድምጡ። የሚመራን ንጉሥ እንፈልጋለን ብላችሁ ለእግዚአብሔር ተናግራችሁ ነበር። እግዚአብሔርም ንጉሥን በእናንተ ላይ እሾማለሁ ብሏችኋል። ነገር ግን አስተውሉ፣ የሚመጣው ንጉሥ እናንተ ላይ ስልጣን ይኖረዋል፣ ይገዛችሁማል። ግን አስቀድሜ ልንገራችሁ፣ ንጉሡ እንደ ባሪያ ነው የሚገዛችሁ። እግዚአብሔርን አስከፍታችሁታልና ከዚህ በኋላ ወደ እግዚአብሔር መጮህ ከንቱ ነገር ነው። እና ምን ትላላችሁ?
ስለ እሱ አያገባንም። እኛ ንጉሥ ብቻ ነው የምንፈልገው። እውነቱን ነው፣ ንጉሥ ነው የምንፈልገው።
ጥሩ። በዚህ 30 ቀን እግዚአብሔር ንጉሥን ይሾምላችኋል። ለዚህችም ቀን ተዘጋጁ።
ስሙ ቂስ የተባለ አንድ ቢንያማዊ ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። አንድ ቀንም የሳኦል አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደህ ተነሳ፣ አህዮቹንም ፈልገና ብሎ አዘዘው። ሳኦልም እሺ ብሎ ሄደ። አባቴ ስለ አህዮቹ ማሰብ ትቶ ስለኛ እየተጨነቀ ይሆናልና ና እንመለስ ወደ ቤት።
አንድ የእግዚአብሔር ነቢይ በዚች ከተማ አለ። እሱን አህያችን ወዴት እንደጠፋ መጠየቅ እንችላለን።
ና እንሂድ። እሺ፣ እሱ ሊረዳን ይችላል። ኡፍ፣ ዳገቱንም ጨረስነው። እዛ ጋር ያለውን ሰውዬ እስቲ ሄደን ነብዩን ካወቀው እንጠይቀው። ይቅርታ አባቴ።
አቤት።
እዚያ አካባቢ ያለውን ባለራዕይ ልታሳየን ትችላለህ? ከቂስ ነው የመጣ ነው።
እኔ ነኝ ባለራዕዩ። ከቂስ ነው የመጣ ነው ያልከኝ?
አዎ፣ ከቂስ ነው የመጣ ነው።
እና ስምህ ሳኦል ነው?
አዎ። ግሩም ነው። እንዴት ነው ስሜን ያወቅከው?
ተመስገን አምላኬ፣ ልክ በራእይ እንደነገርከኝ ነው።
ጌታዬ፣ አህዮቹ ጠፍቶብኝ ነው የመጣሁት። ቦታቸውን ልትነግረኝ ትችላለህ?
ከዚህ በኋላ ስለ አህዮቹ እንዳትጨነቅ። አህዮቹ ተገኝተዋል። ዛሬ ከኔ ጋር ታድራለህ።
ሳኦልና ብላቴናውም በሳሙኤል ቤት አደሩ። ሳሙኤልም በነጋታው እንደሚሄዱ ስላወቀ ለሳኦል እንዲህ ብሎ ነገረው።
ሳኦል፣ አንዴ ብቻ ላናግርህ።
እሺ ጌታዬ።
ሳኦል፣ አንድ ነገር ማሳያህ አለኝ። ነገር ግን ብላቴናውን ለብቻው እንዲመለስ ንገረው።
አንተ ቀድመኝ ሂድ፣ እኔ እደርስብሃለሁ። እሺ ጌታዬ። እና ለምን ፈለግከኝ ብቻዬን?
ተንበርከክ።
እሺ ጌታዬ።
ሳኦል፣ እግዚአብሔር አንተን የእስራኤል ንጉሥ አድርጎ ሾሞሃል። የእግዚአብሔርን ሰዎች ከጠላታቸው ትጠብቅ ዘንድ አንተን መርጦሃል።
ነገር ግን አለቃ፣ ይህ ነገር እውነት እንደሆነ እንዴት ላቅ እችላለሁ? እውነት ይገባኛል ለእኔ?
አታስብ። አሁን በምትሄድበት መንገድ ከኔ እንደተለየህ ሶስት ሰዎች ያጋጥሙሃል። አንዱ ሶስት የፍየል ጠቦቶች ይዞ፣ ሁለተኛው ሶስት ዳቦዎችን፣ ሶስተኛው ደግሞ የወይን ጠጅ አቁማዳ ይዘው ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል። ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስክ ጊዜ በገናና ከበሮ፣ እምቢልታና መስንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል።
እና በዛ ሰዓት ምን ላረግ ነው?
አታስብ፣ የእግዚአብሔር መንፈስ የምታደርገውን ሁሉ ይነግርሃል።
ሳሙኤልም እንደነገረው ምልክቶቹ መታየት ጀመሩ። በእምቢልታና በነጋሪት የሚመጡ የነቢያት ማህበር ተመለከተ። ልክ ነቢዩ እንደነገረኝ ምልክቶቹ ታዩኝ። እውነት ነው ማለት ነው።
ይህንም ባየ ጊዜ የእግዚአብሔር መንፈስ በላዩ ሰፈረ። በዛችም ቅጽበት ወደ ሌላ ሰው ተቀየረ። በደስታም እንዲህ ያለ ትንቢት ተናገረ።
እንዴ፣ ይህ ሳኦል አይደለ እንዴ? አዎ፣ ለካስ ከነቢያት ወገን አንዱ እሱ ነበር። የእግዚአብሔር መንፈስ ሞላው መሰለኝ። ትንቢትም ለካስ ይናገራል። እውነት ብለሃል። እግዚአብሔር የተመሰገነ ይሁን።
ሳሙኤልም ሕዝቡን ምጽጳ ወደምትባል ተራራ ጠራቸው።
እስራኤላውያን፣ እግዚአብሔር ለእናንተ ንጉሥ መርጦላችኋል። ቢንያማዊ የሆነ የቂስ ልጅ ሳኦል የተባለ መልካም ልጅ አምጥቶላችኋል። እግዚአብሔርንም አሁን አመስግኑ።
ሳኦል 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 ሳኦል።
ሳኦል፣ እግዚአብሔር አንተን ለእስራኤላውያን ንጉሥ እንድትሆን መርጦሃል። ከጠላቶቻቸውም እንድትጠብቃቸው አዞሃል። እናም ሩሩና ትሁት እንደ አባታቸውም እንድትሆን ነግሮሃል።
እሺ አረጋለሁ ጌቴ።
እናም ለድሆች መራራት አለብህ። አምባገነንም አትሁን። ለራስህ ጥቅም ስትልም የሌሎቹን ጥቅም አትንፈግ። በንግስና ውስጥም መጀመሪያ እግዚአብሔርን ከፊት አስቀድም።
ቃላቶችህን መቼም አልረሳም ጌቴ።
ሳኦል፣ ደግሜ ልንገርህ፣ እግዚአብሔርን በመንግስቱ ሁሉ ከፊት ለፊት አስቀድም።
ሳኦልም ወደ ጊብዓ ተመለሰ። በዛም ስራውን እየሰራ ሳለ ሁለት ሰዎች እየጮሁ ወደ እሱ መጡ።
አሞናዊ ንጉሥ ናዖስ በእስራኤል መካከል ቃል ኪዳን አደርጋለሁ፣ አንድ ዓይናችሁንም አጠፋለሁ፣ ለዘላለም ስድብ ሆኖ ይቀርባችኋል ብሎ አመፅ አስነስቷል። እርዳን።
ችግር የለውም። እኔ ለነገሩ መፍትሄ እፈልጋለሁ። እናንተ በሰላም ወደ ሀገራችሁ ተመለሱ። እግዚአብሔር ይጠብቃችሁ። ሳኦልም ጦር አሰልፎ በሱ መሪነት ድል ነሱ፣ አሸነፉ። በደስታም ወደ ሀገራቸው ተመለሱ።
ሳኦል ሺህ ዓመት ይንገስ!
ሺህ ዓመት ንገስ!
ሳኦል ሺህ ዓመት ይንገስ!
እስራኤልም በደስታ ተፍለቀለቀች፣ እልልታም ከተማዋን ሞላ። ልጆች ሆይ፣ ክፍል 1 በእንደዚህ ተጠናቋል። በቀጣይ ክፍል እስክንገናኝ ድረስ ቸር ቆዩ። Subscribe በማድረግ ቤተሰብ እንሁን።